Black market፣ ጥቁር ገበያ ወይንም ሐዋላ በአሁኑ ሰዓት ስንት እየላከ ይገኛል? በባንክና በጥቁር ገበያ መካከል ያለው የዋጋ ልዩነት ምን ያክል ነው? $1 ለመላክ በጥቁር ገበያ ከ52 እስከ 56 ሲሆን በባንክ ደግሞ 41 ብር ከ63 ነው። ገበያ ሙሉ መረጃዎችንና ዝርዝሮችን፣ በባንክ ስንት ይላካል፣ በጥቁር ገበያስ በስንት እየተላከ ነው ያለው የዋጋ ልዩነት ምንድን ነው? እንዲሁም ጥቁር ገበያ እያመጣ ያለው አስደንጋጭ ከባድ መዘዝ ሙሉ ቪዲዮውን ይዘንላችሁ መጥተናል። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን። ሐምድ ሽኩር ይገባው ነሕመዶ ነሽኩሩ። እናንተም ካላችሁበት ቦታ ሰላም መልካም እንደምትሆኑልኝ ተስፋ አደርጋለሁ። የዘወትር ምኞቴ ነው ኢንሻአላሁ ተዓላ። ዛሬ ይዤላችሁ የመጣሁት እንግዲህ ቪዲዮ መግቢያ ላይ እንዳስደምጥኳችሁ የጥቁር ገበያ እና በባንክ ያለውን ልዩነት፣ ጥቁር ገበያ ዶላር፣ $1 ወደ ጥቁር ገበያ ሲመነዘር ስንት ይሆናል? በባንክ ስንት እየተላከ ይገኛል? የተለያዩ ሀሳቦችንና የጥቁር ገበያ በአሁኑ ሰዓት እየተከሰተ ያለው ሁሉም ሰው ሊያደምጠው የሚገባ፣ ሁሉም ስደት ላይ ያለ በሐዋላ ምንልክ ሁላችንም ልናደምጠውና ችላ ብለን ልናልፈው የማይገቡ ብዙ መረጃዎችን ይዤላችሁ መጥቻለሁ ማለት ነው። ኢንሻአላሁ ተዓላ እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ኡስሚ ቲዩብ። ውድ የቻናሌ ቤተሰቦችና ቻናሌን አዲስ የተቀላቀላችሁኝም እንኳን ደህና ወደ ኡስሚ ቲዩብ መጣችሁ። ከዚህ ጋር ተያይዞ ዶላር እንግዲህ በአሁኑ ሰዓት በጣም ከጊዜ ወደ ጊዜ እየጨመረ እንደመጣ የምናውቀው ጉዳይ ነው። ከ2 ሳምንት በፊት እንኳን በባንክ እንኳን ያለው ልዩነት ከ2 ሳምንት በፊት 40 ብር ከ03 ሳንቲም ነበር። በአሁኑ ሰዓት ደግሞ 41 ብር ከ63 ሳንቲም እየተመነዘረ ነው የሚገኘው በባንክ ማለት ነው። ይህ ማለት ከ1 ብር ከ60 ሳንቲም ጨምሯል። በባንክ ከ100 ዶላር 163 የኢትዮጵያ ብር ጨምሯል። በጥቁር ገበያ ደግሞ በአሁኑ ሰዓት ከ52 ብር ከ50 እስከ 56 ብር እየተመነዘረ ይገኛል ማለት ነው። በእርግጥ ይህ የሚሆነው ከቦታ ወደ ቦታ ወይንም ደግሞ እንደምታውቁት ከጥቁር ገበያ ወይንም ሐዋላ black market ከሰው ወደ ሰው ወይንም ደግሞ አንዳንዶች ኮሚሽን እያሰቡ የሚልኩ አሉ። አንዳንዶች ደግሞ በወረደ ሂሳብ የሚልኩ አሉ። አንዳንዶች ደግሞ በጣም ከፍ አድርገው የሚልኩ አሉ። እንደየሰው እንደየሁኔታው ስለሚለያይ የጥቁር ገበያ ከፍና ዝቅ ያለ ነው። ይህ የምናውቀው ጉዳይ ነው። ግን ስንልክ በሁሉም ባንኮች አንድ አይነት የምንዛሬ ታሪፍ ነው ያለው። የኢትዮጵያ ብሔራዊ ንግድ ባንክ ያወጣውን የዋጋ ታሪፍ ሁሉም የግል ባንኮች ተፈጻሚ ያደርጉታል ማለት ነው። በጥቁር ገበያ ግን እንደዚህ አይነት ነገር የለም፣ ከፍ ዝቅ ያለ ነው። ስለዚህ በጥቁር ገበያና በሐዋላ ወይንም በባንክ መካከል ያለው ልዩነት ከ1 ዶላር ብቻ ከ10 ብር እስከ 14 ብር ልዩነት ያሳያል ማለት ነው። ይህ በመቶኛ ሲሰላ ከ1000 ብር እስከ 1400 የኢትዮጵያ ብር ልዩነት እያሳየ ይገኛል ማለት ነው። እንዲሁም በሌላ ጉዳይ ደግሞ ባህሬን አካባቢ የባህሬን ዲናር እንግዲህ በአሁኑ ሰዓት በባንክ 108 የኢትዮጵያ ብር አካባቢ ነው አንድ ባህሬን ዲናር እየተሸጠ የሚገኘው ወይንም ደግሞ ወደ ሀገር ቤት በህጋዊ በባንክ የሚልከው ማለት ነው። በጥቁር ገበያ ስንት ነው የሚለውን ስናይ በጥቁር ገበያ ከቦታ ወደ ቦታ ይለያያል፣ ነግሬያችኋለሁ። ከአንዱ ወደ አንዱ ይለያያል። ይሄኛው በ130 የሚልክ ከሆነ ከዛኛው ደግሞ እንትን ስትሉ 131፣ 132 በዛ ላይ ሲደመር እንደ ብር መጠናችሁ ይለያያል። 100 ዲናር፣ 200 ዲናር፣ 300 ዲናር፣ 500 ዲናር ከፍታ አለው። ስለዚህ ከ130 ብር እንደ ብር መጠናችን እስከ 136 ብር እየተመነዘረ ይገኛል። ይሄም እንግዲህ በዲናር ወይንም ደግሞ ከባንክ ጋር ያለውን ልዩነት ስናሰላ ከ22 ብር እስከ 28 የኢትዮጵያ ብር ልዩነት ያሳያል ማለት ነው። እንግዲህ 100 ዲናር ወደ ኢትዮጵያ ለመላክ ከ2200 ብር እስከ 2800 የኢትዮጵያ ብር ልዩነት አለው ማለት ነው በጥቁር ገበያና በባንክ መካከል ስንልክ። ነገር ግን ትልቁ ጨዋታ በጥቁር ገበያ ያለውን ልዩነት ወይንም በሐዋላ ስንልክ ያለውን ተጨማሪ ሳንቲሞን ሳይሆን ማሰብ ያለብን ከዛ ጋር የሚመጡ ደግሞ በአሁኑ ሰዓት በተለይ የተከሰተ ያለ በጣም አስደንጋጭና በጣም አስፈሪ ጉዳይ የተከሰተ ነው ያለ በተለይ ስለ ጥቁር ገበያ ጉዳይ። እዚህ ጋር ውዶቼ በጣም ጥንቃቄ እንድታደርጉ የምፈልገው በማንኛውም ሀገር ያላችሁ የኢትዮጵያ ውድ የሀገሬ ልጆች እህቶቼ፣ ወንድሞቼ፣ ከዓለም ጫፍ እስከ ጫፍ ያላችሁ ውድ የሀገሬ ልጆች በጣም ጥንቃቄ እንድታደርጉ የምፈልገው ነገር ነው። ይሄም ጉዳይ 101% እዚህ ባህሬን ካለሁበት የተከሰተ ጉዳይና የተከሰተ ነገር ስለሆነ ነው የግድ እንድትማሩበት ስለፈለግኩ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ እንደሚታወቀው በጣም ብዙዎቻችን በ black market በሐዋላ የተወሰነ ጥቅማ ጥቅም ለማግኘት ብለን በሐዋላ ነው የምንልከው። ይሄ የታወቀ ነገር ነው። ነገር ግን በሐዋላ ስንልክ 100 ዲናር የምንልክ ከሆነ ከ2200 ብር እስከ 2800 ብር ትርፍ ወይንም ደግሞ ተጨማሪ ሂሳብ እናገኛለን ባንክ ከሚልክልን። ግን ያንን 2000 ብር እና 2800 ብር ለማግኘት ብለን ያለንን ብር እስከ ማጣት የምንደርስበት ሁኔታ አለ። እንዴት እንደዛ ልትል ቻልክ ካላችሁኝ፣ ከተወሰነ ጊዜ በፊት የተከሰተ ባህሬን ላይ ልጅቱ 500 ባህሬን ዲናር በእጇ ይዛለች። 500 ባህሬን ዲናር እንግዲህ በኢትዮጵያ ብር ሲሰላ ወደ 70 ምናምን ሺህ አካባቢ ይመጣል ማለት ነው። እንግዲህ 70 ምናምን ሺህ ነው። በባንክ አልክም፣ በጥቁር ገበያ ወይም ደግሞ በሐዋላ ነው ምልክ ብላ ሰዎችን ማፈላለግ ጀመረች። የተወሰኑ ሰዎች አየች፣ አገኘች። ከቦታ ወደ ቦታ ከተለያዩ ሰዎች ስትደውል ከአንድ ቦታ ሌሎች ከሚልኩላት ሂሳብ በተጨማሪ ሂሳብ እንደሚልክላት ነገራት። አሚን ብላ ተቀበለች። ደስ አላት። ምክንያቱም ሌሎች ከሚልኩላት ሂሳብ 2 ብር 3 ብር የኢትዮጵያ ብር ጨምሮ ነው እንደሚልክላት የነገራት። እሺ አስገባልኝ፣ transfer ማድረግና ሐዋላ ከላክልኝ በኋላ receipt ወይንም ደግሞ ደረሰኝ ላክልኝ፣ ደረሰኙን ከላክልኝ በኋላ መጠህ ገንዘብህን መውሰድ ትችላለህ አለችው። Okay አላት። ከቆይታ በኋላ receipt ላከላት። ገንዘብሽን አስገብቼልሻለሁ በስምሽ አላት። Okay ና መጠህ ብርህን መውሰድ ትችላለህ አለችው። እሷም receipt ኡን ወይንም ደግሞ በሞባይሏ የተላከላትን ኮፒ ካየች በኋላ ሄዶ ገንዘቡን ወይንም ሳንቲሙን 500 ባህሪን ዲናር ተቀበላት። ከቆይታ በኋላ ወደ ቤተሰቦቿ ደውላ በቤተሰቦቿ account ሳንቲም እንዳስገባችላቸውና እንደላከችላቸው ስትነግራቸው እነሱ ምንም የተላከልን ሳንቲም የለም፣ የደወለልን ሰው የለም፣ ከአካውንታችንም ምንም አይነት ተጨማሪ ሂሳብ አልተቀመጠልንም አሏት። በጣም ይገርማል ወላሂ። ስደተኛ ሁነን ይሄን ያክል መጨካከናችን በጣም የሚገርምና የሚዘገንን ነገር ነው። 500 ዲናር ለማምጣት የእህታችን ስንት ወር ነው አሳሯን የበላች፣ ፀሐይና ሙቀት የተፈራረቀባት፣ የአረብ ምላስ ገርፏት፣ አንድ የአረብ ልጅ ከማሳደግ 10 የኢትዮጵያ ልጅ ማሳደግ ይሻላል። ከአረብ ልጆች ጋር አሳሯን በልታ ያመጣችውን ሳንቲም እንደ ዋዛ 500 ዲናር ነው ላጥ አድርጎ የወሰደባት። እንዴት አድርጎ ሰራው? በ forged ነው ያሰራላት እንትኑ receipt ኡን። እንዴት ሊሰራ ይችላል ብላችሁ የምትጠይቁኝ ከሆነ በጣም ትሸውዳላችሁ። አይደለም ያነ በአሁኑ ሰዓት ስንት fake ነገሮች እየተሰሩ ነው ያሉት። በስተመጨረሻ ስልኩን ስትደውልለት ስልኩ ዝግ ነው፣ አይሰራም። ምክንያቱም አውቆ የተኛም ቢቀሰቅሱት አይሰማም በሚለው ማለት ነው። ሆን ብሎ ነው ያደረገው ይህን ጉዳይ። ይህን ነገር በጣም ልብ እንድትሉ እፈልጋለሁ። ለ2 ብር፣ ለ3 ብር፣ ለ5 ብር፣ ለ6 ብር፣ ለ500 ብር፣ ለ1000 ብር፣ ለ2000 ብር ብለን ያለንን ነገር እስከ ማጣት እያስደረሰን ነው ያለ ጥቁር ገበያ። በመጀመሪያ በጥቁር ገበያ ሳንቲም ስንልክ በአሁኑ ሰዓት ኢትዮጵያ ላይ ያለው የዋጋ ንረት የምናውቀው ጉዳይ ነው። ለዚህ ነገር ዋና ተጠያቂው የጥቁር ገበያ ነው። ስደተኞችን እየጠቀመን ያለ፣ እኛን እየጠቀመን ያለ፣ እያገለገልን ያለ፣ እየረዳን ያለ ጥቁር ገበያ ነው ልንል እንችላለን። ነገር ግን መርፌ ውጠን ማረሻ እየተፋን ያለ ነው ማለት ነው። በአሁኑ ሰዓት የቤት መስሪያ ማቴሪያሎች በአጠቃላይ የሚበላ፣ የሚጠጣ፣ ልብስ፣ ጫማ፣ እያንዳንዱ ነገር ኢትዮጵያ ላይ ያለው ከዶላር ጭማሪ ጋር ተያይዞ የሚጨመረው እያንዳንዱ የዋጋ ንረትና የዋጋ ውድነት የተከሰተው በጥቁር ገበያ አማካኝነት ነው። ያ ማለት ነው ባንኮች ከቀን ወደ ቀን የዶላርን ሂሳብ እየጨመሩበት፣ የዶላር መመንዘሪያ ሂሳብን እየጨመሩበት የሚሄደው ባንኮች ብዙ ዶላር ያስፈልጋቸዋል፣ ሀገራችን ብዙ ዶላር ያስፈልጋታል። ነገር ግን የሚፈለገውን ያክል ዶላር እየተገኘ አይደለም ያለው።
ምክንያቱም ሁላችንም በጥቁር ገበያ ሳንቲም transfer እናደርጋለን፣ በጥቁር ገበያ እናስልካለን፣ ሐዋላ እናስደርጋለን። ባንክ ስራ የለውም ማለት ነው። የዶላር ምንዛሬ ዶላር ስለሚያስፈልጋት ሀገራችን የግድ ከጥቁር ገበያ ጋር እነሱ competition ውድድር ጀመሩ ማለት ነው። ያ በሆነ ሰዓት እየተፋን ያለ ነው የበላ ነው ማለት ነው። በአሁኑ ሰዓት አንድ ኩንታል ሲሚንቶ ስንት ነው ያለ? ለምን ተፈጠረ ይሄ ነገር? ብረት ስንት ነው ያለ? የሚበላ የሚጠጣ ነገር ስንት ነው ያለ? በአሁኑ ሰዓት እያንዳንዱ ነገር የቤት ኪራይ፣ ቲማቲም፣ ድንች፣ ደሞዝ እንኳን ሳይቀር፣ የቤት ኪራይ እንኳን ሳይቀር ከዶላር ጭማሪ ጋር ተያይዞ ነው እየተጨመረ ያለው። ለምን? እና ውዶቼ በጣም ጥንቃቄ ልታደርጉ ይገባል። ትንሽ እናገኝ ብለን ብዙ እንድናጣ አልፈልግም። በጣም ጥንቃቄ ሊደረግበትና ሊታሰብበት ይገባል። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።